ጌታ የተመሰገነ ይሁን። እንግዲህ ይሄኛው ትውልድ ጥርሱ ሰይፍ መንጋጋው ካራ የሆነው ትውልድ ምን እንደሚመስል በቃኝ የማያውቅ እንደሆነ ተመለከትን። ወደ መኃልየ መኃልየ ዘሰሎሞን ስንመጣ ግን ወደ ሌላኛይቱ ትውልድ ማለት ነው ስንመጣ የሚገርም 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 ነገር ነው የምናየው። ምክንያቱም ይሄ ባለፈው ስንመለከት እሷ የእርግብ ዓይን ነው ያላት ብለናል አይደል? መጽሐፍ ቅዱስ እንደሚናገር የእርግብ ዓይን ካገኘች ቆይታለች። አሁን በእርግብ ዓይኗ ላይ ሌላ መሸፈኛም አግኝታለች። ዓይኖችሽ በእርግብ በመሸፈኛው ሲታዩ፣ በዓይነ እርግብ መሸፈኛው ሲታዩ እንዴት ውቦች ናቸው ነው የተባሉት። ሌላ ክብር ውስጥ ገብታለች። ያንን ደግሞ አይተናል። እዚህኛው ጋር ያለው ግን መጋረጃ መሸፈኛውም የለውም፣ ዓይኑም አልበራለትም። እንደገና እሷ ላይ ይሄ የዓይነ እርግብ መሸፈኛው እንዳለ ይሄኛው ትውልድ ላይ ያለው ደግሞ የትዕቢት መሸፈኛ ነው ያለው። ዓይኑ የተሸፈነው በትዕቢት ነው፣ በትምክህት ነው የተሸፈነው። ትምክህት አለበት እና ንቀት የሚባል ነገር አለበት። እኔ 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 የሚል አልጠግባይነት የተሞላ ነው ይሄኛው። የእሷ ግን በጣም የተለየ ነው። ይህን ባለፈው በደንብ ተመልክተናል ማለት ነው። ዓይን ያው የትዕቢት ዓይን እንዴት ምን እንደሚመስል ማለት ነው። እና ከዛ ደግሞ የወደቅነው ብለናል አይደል? አባቶችን ማየት ስላልቻለን ነው። በመጋረጃ ውስጥ በዛ በተሸፈነ ማንነት ውስጥ ያገለገሉ ሰዎች ስላሉ ነው ብለናል። እሱን ደግሞ በሰፊው እናየዋለን ብለናል። አሁን ግን ይሄ ቁጥር 2 ላይ ግን ስለ ጥርስ ይናገራል። እና ይሄ ትውልድ ጥርሱ ምንድነው? ሰይፍ፣ መንጋጋው ካራ ነው። ማንነት ነው። ዝም ብሎ የተሳለ የሆነ ጥርስ ምናምን አውሬ እዛ ጋር ያለ ምናምን አድርጋችሁ እንዳትቆጥሩት፣ ማንነት ነው። በተለሳለሰ ማንነትም የሚመጣ ነው። ይሄ አገላለጽ በተለሳለሰ ምስኪን በሚመስል ማንነት፣ ትሁት በሚመስል ማንነት ራሱን ዝቅ አድርጎ የሚመጣ ግን የሚበላ መጠቀሚያ የሚያደርግ የእግዚአብሔር መልክ ያለው የአምልኮ መልክ ያለው wow የሚያስብል ስትሰብከው wow የሚያስብል አቤት ብለህ እጅህን አንስተህ አየሩን አፈፍ እያደረግክ እየተቀበልክ የምትሰማው ስብከት ማለት ነው። የምትሰማው ስብከት ያለበት በእንደዛ አይነት መልክ ነው የሚመጣው። ግን ይሄ ውስጣዊው ማንነት ጥርስ ነው፣ ሰይፍ ነው፣ ካራ ነው መንጋጋው። እንደዛ አይነት ነገር ነው የሚነግረን። ወደዚህችኛዋ ወደ መኃልየ መኃልየ ሰለሞን ለንጉሱ ብቻ ለመሆን ራሷን ወዳዘጋጀችው ወደ ሙሽራይቷ ስንመጣ ግን ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ከእነርሱ መካን እንደሌለባቸው መንጎች ናቸው ብሎ ይሄ መንፈሳዊ ነው፣ ምንም ጥያቄ በሌለው። እና ሚስቴን የፈለገ ሰው ቢሆን እስከ ዛሬ ድረስ እኔ አልሰማሁም። አንድ ሰው ሚስቱን ሲያደንቅ ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደሚወልዱ ከእነርሱ መካን እንደሌለባቸው መንጎች ናቸው። ፍየልም የሚል አለበት እዛ ጋር ላይ እንደ ፍየልንም ጨምሮ ምናምን ቢላት እንደውም ስድብ ነው የሚመስለው እና ጥሩ አይነት አገላለጽ አይመስልም እንደዛ። ግን ይሄ መንፈሳዊነት ስላለው ስለ መንፈሳዊነት ነገር ስለተጻፈ የግድ መንፈሳዊ ትርጉሙን ስናገኘው ብቻ ነው አንድ ነገር በውስጣችን ገብቶ ቁጭ የሚለው። የዚህ ትውልድ በመኃልየ መኃልየ ሰለሞን ላይ ያለው ትውልድ ጥርስ የሚባል ነገር አላት። ይሄ ስለ አንድ ሴት የሚናገር አይደለም፣ ስለ ትውልድ የሚናገር ነው። ጥርስ የሚባል አለው ትውልዱ። ጥርስ ብቻ አይደለም። ባለፈው ተመልከ፣ አይኑ ተሸፍኖለታል አይደለም? አይኑ ምን ብሏል? በርቷል። በአይነ እንደገና በበራው አይኑ ላይ የአይነ እርግብ መሸፈኛ አላት። ብዙ ነገር ተጨምሮላታል። ብዙ ነገር እየጨመረች ከክብር ወደ ክብር ከኃይል ወደ ኃይል እየገሰገሰች የመጣች ናት። አሁን ግን አንድ የውስጥ ማንነቷ ነገርን የምታከናውንበት አስተሳሰቧ፣ አመለካከቷ፣ ፍላጎቷ፣ ህልሟ፣ አገልግሎቷ፣ ትምህርቷ፣ አካሄዷ፣ ሁሉ ነገሯ ያ ጥርስ ብለን የምንለው አንድን ነገር የምናከናውንበት ነገር ውስጣዊ ማንነታችን የእሷ ምንድን ነው ማለት ነው? ታጥበዋል። የታጠቡ ናቸው። አሜን። የታጠበ ነው። አስተሳሰቧ የታጠበ ነው። ፍላጎቷ የታጠበ ነው። የነጻ ነው። የተቀደሰ ነው። ነውር የሌለበት ነው። ነውር የሌለበት ነው። በአንደኛ ጢሞቴዎስ 3 ላይ እንደሚታየው አይነት ጥርስ አይደለም፣ ባህሪ አይደለም። ራሴ ለራሴ ለምናምን ለምናምን እንደምትል ወይ ሰለሞን እንደነገረን አይነቶቹ ማንነት ያላቸው ትውልድ አይደለችም። እቺ ጥርሷ አንድን ነገር ለማከናወን የምትነሳበት ጥርሷ የታጠበ ናቸው። ይሄ ዝም ብሎ በአንድ ቃል ተቀመጠ እንጂ የታጠበ ሲባል በጣም የታጠበ ነው።
የነጻ ማለት ነው። የተቀደሰ ማለት ነው። ነውር የሌለበት ማለት ነው። በእግዚአብሔር ሐሳብ እንደ እግዚአብሔር ሐሳብ ሊሆን፣ እግዚአብሔርን ሊያስደስት፣ የእግዚአብሔርን ሐሳብና ዓላማ ብቻ ሊፈጽም፣ ወይ ቅድም ኢዮብ ላይ እንዳየነው ማለት ነው። ያንን ለችግረኛው ዓይን ለሌለው ዓይን ለመሆን፣ እግር ለሌለው እግር ለመሆን፣ ለተቸገረው ደራሽ ለመሆን አይደል? በቃ ኃጢአተኛ የሚጫወቱባቸውን፣ እነዚህ ትውልዱ የሚጫወቱባቸውን መንጋጋ ለመስበር የዚህችኛዋ ጥርስ ለአንድ የእግዚአብሔር ዓላማ የታጠበ ማንነት ነው ያላት። ማንነት ነው፣ ባህሪ ነው ብለናል አይደል? ባህሪ ነው። እዛ አንደኛ ጢሞቴዎስ 3 ላይ ያለው እንግዲህ ራሳቸውን የሚወዱ ሲባል እዚህ ጋር ራሷን የሚወድ ማንነት የሌላት ጥርስ ናት። እቺ ጥርስ የታጠበች ናት። መታጠብ ማለት አሁን እስካሁን እያየነው የመጣነው ማንነት እዛ ትውልዱ ላይ የወደቀ ጥርሱ ሰይፍ መንጋጋው ካራ ከሆነ ትውልድ ፈጽሞ የተለየች ናት። ፈጽሞ የተለየ የታጠቡ በክርስቶስ በማንነቱ በደሙ ኃይል ሊሆን ይችላል፣ በቅድስናው መንፈስ ሊሆን ይችላል፣ በዓላማው ሊሆን ይችላል፣ በአጀንዳው ሊሆን ይችላል። ከሱ በሆነ ለእሱ በሆነ ማንነት የታጠቡ ናቸው። በሌላ አነጋገር እዚህ ምድር ላይ የምትንቀሳቀሰው፣ ጥርሷን የምታንቀሳቀሰው እግዚአብሔር እንደሚፈልገው አይነቱን ነገር ለማከናወንና እግዚአብሔር የሚፈልገውን ነገር ለመብላትና ለማድቀቅ ነው እንጂ ከራሷ ለራሷ ጋር የተያያዘ ነገር አይደለም። ስለዚህ ጥርሶችሽ ታጥቦ እንደ ተሸለቱ፣ እንደ ተሸለቱ፣ ይሄ ተሸለቱ የሚለው ነገር አንድ አይነት ቅርጽ ያላቸው ማለት ነው። የቅድሙ ጥርስ በቃ ለመምጠጥ አንዱ እንትን የለውም፣ ራሱ ባህሪው ማለት ነው። ባህሪው አንደኛ ጢሞቴዎስ 3 ላይ የተገለጸው በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ትምክተኞች፣ ተሳዳቢዎች፣ ምናምኖች የሚሉት እዚህ ጥርሱ ውስጥ የተገጠገጠ ነው። ይሄ መንፈሳዊ ነገር ማንነት ውስጥ ነው፣ እዚህኛው አይደለም። ግን ማንነታቸው ውስጥ የተጠቀጠቀ ስለሆነ ጥርሳቸው ስርዓት የሚባል ነገር የለውም። በቃ ምንም አይነት የተከረከመ፣ በእግዚአብሔር የተከረከመ ማንነት የላቸውም። ማንነት የላቸውም። ይሄ የተሸለተ የሚለው ነገር አንድ አይነት ቅርጽ ያላቸው ማለት ነው። ጥርሷ አንድ አይነት ጥርስ እንትን ነው፣ አንድ አይነት ማንነት ያላት ማለት ነው። አንድ አይነት ማንነት፣ ስታስተምር ለአንድ ዓላማ፣ ስትንቀሳቀስ ለአንድ ዓላማ፣ ስታስብ ለአንድ ዓላማ፣ ሰዎችን ስታገኝ ለአንድ ዓላማ፣ ስትጸልይ ለአንድ ዓላማ፣ ነገሯ ሁሉ በእግዚአብሔር ዓላማ ውስጥ የትን ያለ ነው። እዚህ ጋር የሆነ ነገር ላወርድባት፣ እዚህ ጋር የሆነ ነገር ልፈጽምበት፣ እዛ ጋር የሆነ ነገር ላከናውንበት፣ ጸጋዬን የሆነ ነገር ላረገው፣ እዛ ጋር ደግሞ ሲሄድ የሆነ ነገር ለማትረፍ የምትንቀሳቀስ ሳትሆን እቺን ስታዩዋት፣ እቺን ትውልድ ስታዩዋት፣ በዚህ አይኖቿ በአይነ እርግብ መሸፈኛ ውስጥ የተሸፈነችዋን ትውልድ ስታዩዋት፣ wow በቃ የተከረከመች ናት። የተከረከመች ናት። ዛሬም ስታዩት ተከርክማለች፣ ነገም ስታዩት ተከርክማለች። አንድ አይነት ቅርጽ ያላት ናት። አንድ አይነት ጥርስ እና ጥርሶቿ በቃ ይሄ በቃ የሚታይ ነው ብያቸዋለሁ። በጣም በጣም የሚታይ ነው በተለይ። አሜን። ስለዚህ የተሸለቱ በጣም ቁልፍ ነው ይሄ ቃል። እና ጥርሶቿ አንደኛ የታጠቡ፣ ሁለተኛ የተሸለቱ። እንዴት ነው የተሸለቱት ቢባል ተሸልተዋል፣ ተስተካክለዋል፣ ተሞርደዋል፣ ተሰርተዋል፣ ተጠርበዋል። በእግዚአብሔር ዓላማ ቅርጽ ይዘዋል። እንደ እግዚአብሔር አይነት የሆነ ቅርጽ ይዘዋል፣ ማንነት ይዘዋል። ሁሉም መንታ እንደሚወልዱ ናቸው ብሎ ደግሞ ይናገራል። ስለዚህ ይሄ የተቀረጸ የሚባለው ነገር ወይም የተሸለተ የሚባለው ነገር እንደ ኪሩቤሉ ነው። ሁለት ኪሩቤል ነው ያለው በእግዚአብሔር መቅደስ ውስጥ አይደል? ሁለት ኪሩቤል አለ። ሁለተኛው አንደኛውም ስንት ነው ያለው? ኪሩቤሎቹ ሲለኩ 10 ክንድ ናቸው ሁለቱም። ያኛው ኢንች አይበልጠውም፣ ይሄኛው ምናምን እንደዚህ የሚበልጥ የለውም። ሁለቱም 10 10 ክንድ ናቸው። ሁለቱም ኪሩቤሎች ደግሞ አንድ ልክና አንድ መልክ ነበረው ነው የሚለው መጽሐፍ ቅዱስ። ሁለቱም ይሄኛውን አይታችሁት ይሄኛውን ብታዩት መንታ ነው፣ መንታ ነው። ምንም አይነት ልዩነት የለውም። ምንም አይነት ልዩነት የለውም። በእግዚአብሔር የተቀረጸ ስለሆነ፣ በእግዚአብሔር ፕላን፣ በእግዚአብሔር ሐሳብ፣ በእግዚአብሔር አጀንዳ፣ በእግዚአብሔር እጅ የተቀረጸ ስለሆነ ኪሩቤሎቹ ቁመታቸውም አንድ አይነት ነው፣ መልካቸውም አንድ አይነት ነው። ብታገላብጧቸው ብታገላብጧቸው አንድ ልክና አንድ መልክ ነበረው። ልክ እንደዛ ማለት ነው። የዚህ ትውልድ ማንነት ሲለካ አንድ መልክ ነው ያለው።
አንድ ልክ ነው ያለው። በእግዚአብሔር የተከረከመ ማንነት ማለት ነው። የማይለዋወጥ ማንነት ማለት ነው። በእግዚአብሔር የተቀረጸ፣ በእግዚአብሔር በተሸለተበት መሸለት የሚኖር ማንነት ማለት ነው። እና ታዩታላችሁ፣ ታዩታላችሁ። ይሄ ትውልድ በቃ አንድ ነው፣ አትለውጡትም። ኪሩቤሉን አትለውጡትም። ምን ማለት ነው? በሌላ አነጋገር የሰማዩ ምሳሌ ጋር የሚስማማ መንታ የሆነ ህዝብ ማለት ነው። መንታ የሆነ ህዝብ እግዚአብሔር በላይ እንደሚያየው፣ እግዚአብሔር በላይ እንደሚያየው በምድር የሆነ ጥርሱን ሲያየው እግዚአብሔር ጋር ያለ ጥርስ ነው። ይሄንን ትውልድ ሲያየው የተሸለተ ነው። እንደማን? እግዚአብሔር ጋር እንዳለው master plan የተሸለተ ነው። መንታ ነው የሚወልደው። እንደማን? መንታ የሚለው ቃል እዛም ያለው መልክና እዚህም ያለው መልክ አንድ አይነት የሆነ ማለት ነው። መንታ እንደሚወልዱ፣ ይሄ መንታ የሚለው እሱ ብቻ ሳይሆን ሌላም ትርጉሞች አሉት፣ ግን መንታ ነው፣ መንታ ነው። እና እንዲህ አይነቱ ትውልድ አበበንም አይተ ሌላው ለምሳሌ ጳውሎስን አይታችሁ ጢሞቴዎስን ብታዩት አንድ አይነት ነው። ቁመቱ ምናምን አሁን ይታያል። ያኛው መላጣ አጭር ምናምን ሽማግሌ ሊሆን ይችላል ጳውሎስ፣ ይሄኛው ወጣት ነው፣ መልከ መልካም ነው። ግን የውስጥ ማንነታቸውን ጥርሳቸውን ብታያቸው ጥርሳቸው አንድ ነው፣ ተሸልቷል። እዚህ ጋም ያለው ተሸልቷል፣ እዚህ ጋም ያለው ተሸልቷል። ጳውሎስም እዚህ ጋር ያለውን የራሱን ጥርስ ሸልቶ ጢሞቴዎስም እንደዚህ አይነት ትውልድ ጥርሱ ካራ መንጋጋ ካራ የሆነ ጥርሱ ሰይፍ የሆነ ትውልድ ይነሳልና አንተ ግን ጥርስ እንደዚሁን እያለው እኮ ነው። አንተ ግን እንደዚሁን እያለው ነው። ስለዚህ የተሸለተ ማንነት ነው ያለው ሁለቱ ጋር ያለው ነገር አንድ አይነት ዓላማ፣ አንድ አይነት ትምህርት፣ አንድ አይነት አካሄድ፣ አንድ አይነት እንትን፣ አንድ በቃ ሰማይ የሚለውን ኮፒውን እዚህ ጋር የምታገኙት አካሄዳቸው እግዚአብሔርን ያረካ ያስደሰተ ማለት ነው። እና እንደተሸለቱ ሁሉም መንታ እንደወለዱ ከነሱ መካን እንደሌለባቸው ናቸው ብሎ የሚናገረው ማለት ነው። ሁሉም መንታ እንደወለዱ ናቸው፣ ከነሱ መካን እንደሌለባቸው መንጎች ናቸው ብሎ ነው የሚያስበው። ጥርሷ ነው እንደ ምንም እኮ ዝም ብለን literally ካየነው በቃ የጥርስ ምንም አይነት ምንም የሚወልደው ነገር የለም። ይሄ ጥርስ የሚወልደው ነገር የለም። የሚናገረው ስለ ሰው ባህሪ ነው፣ ስለ ሰው ማንነት ነው። ስለ ሰው ማንነት ነው የሚናገረው። ይሄ ማንነታችን ጥርሱ በእግዚአብሔር የታጠበለት የተሸለተለት ማንነት ያለው ትውልድ ሲነሳ ከሰማዩ ጋር አንደኛ መንታ ነው የሚሆነው። እንደገና ጥርሱ ሲወልድ፣ ጥርሱ ሲያኝክ፣ ጥርሱ ሲበላ ልክ ተመሳሳይ የሆነውን መንታ የሆነውን እግዚአብሔር የሚፈልገውን ያ በእግዚአብሔር ፕላን ያለውን እንደ ኪሩቤሎቹ ተመሳሳይ ነገር ነው የሚሰራው። እዚህ ጋር ያየውን እዚሁ ጋር ይደግምና ሁለቱም ኪሩቤሎች አንድ እንዲሆኑ፣ አንድ ህዝብ እንዲሆን፣ አንድ ዓላማ ያለው ህዝብ እንዲኖር፣ አንድ አጀንዳ ያለው ህዝብ እንዲኖር፣ እንዲወለዱ ነው የሚሰሩት የእነዚህ ጥርሶች። መቼም ይገባቸዋል ብዬ አስባለሁ። ይህ በቃ መንፈሳዊ አገላለጽ ነው። መንፈሳዊ አገላለጽ ነው። እና መኃልየ መኃልይ ሰለሞን ዝም ብሎ አንድ ራቁቷን ያለች ሴት ሊያሳይ ነው የፈለገው የሚል አመለካከት ያላቸው ሰዎች በጣም ትልቅ X አድርጋችሁ እለፉ። ምንም ማድረግ አትችሉም። ለእኔ ግን እንደዛ አይደለም። ለእኔ እንደዛ አይደለም። ይሄ በቃ ትልቅ ነገር ነው። በዚህ ማንነታችን ካልተቀረጸ ሙሽራዋ የምንላት ነገር ራሱ እንዲህ ናት። ሙሽራዋ የምትባለው ነገር እና መካን እንደሌለባቸው ናቸው። ጥርሶቿ መካን የለባትም። እነዛኞቹ ትውልዶች ቅድም እንዳየነው እንደ መቃብሩ ነው አይደለም? እንደማትወልድ ማህፀን ነው፣ መካን ነው። መሬቱ ይጠጣዋል፣ የለም ነገር። እሳቱ ይነዳል፣ ታስገቡበታላችሁ እንጨት፣ የለም ምንም ነገር፣ ምንም ነገር የለም። ምንም የሚወልድ ነገር የለም። እዚች ጋር ስትመጡ ግን፣ ይሄ ትውልድ ጋር ስትመጡ ግን መካን እንደሌለበት ነው። ጥርሱ አንድ የሆነ ነገር ነው የሚወልደው። አንድ እግዚአብሔር የሚፈልገውን ነገር ለመውለድ ማለት ነው። ኪሩቤሉ ተመሳሳይ እንደሆነ ተመሳሳይ የሆነ በእግዚአብሔር ፕላንና ሐሳብ ውስጥ ያለ ማለት ነው። ዝም ብሎ መከመር ሳይሆን አንድ እግዚአብሔር የሚፈልገውን ነገር የሚወልድ ማንነት ያለው ሲያገለግል ጥርሱ የሆነ እግዚአብሔር የሚፈልገውን ነገር ለመውለድ ነው። በእግዚአብሔር ፕላን ውስጥ ያለውን ነገር ለመውለድ ነው። አጀንዳ ውስጥ ያለውን ነገር ለመውለድ ነው። ልክ ቤተ መቅደሱን በተራራ ላይ እንዳሳየው እንደዛው አድርገህ ትሰራው ዘንድ ተጠንቀቅ እንደተባለ ልክ እነሱ እዚህ ትውልድ ውስጥ ያለ ጥርስ የሚሰራው ማለት ነው እዛ ሰማይ ላይ ያለውን መንታ እዚህ ጋር ለመውለድ ነው። እዛ ጋር ያለውን ፕላን እዚህ ጋር አምጥቶ ወደሚታየው ዓለም ለመውለድ መንታ እንደሚወለድ ማንነት ነው የሚሰሩት። መካንም የለበትም እዛ ውስጥ። ይሄ መካንነት የለበትም። የዘላለም ነገር ነው ያለበት። የዘላለም ነገር ነው ያለበት። እነሱ ጋር ዝም ብሎ የሚጠጣ ውሃ የለም። ዝም ብሎ የሚጠጣ ደረቅ ውሃ፣ ደረቅ ምድር የለም። እነሱ ጋር ዝም ብሎ የሚነድ እሳት የለም። እነሱ ጋር ዝም ብሎ ዘርን የሚቀበል ማህፀን የለም። ዝም ብሎ የለም። እንደዛ የለም። እንደዛ የለም። አንድ ነገር ለማከናወን መንታ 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 መንታውን የሚወልዱ ናቸው። የእግዚአብሔር መሳሪያዎች ናቸው እነዚህ ጥርሶች። መንታ መንታ ለመውለድ እግዚአብሔር በተለየ መልኩ ያስነሳት እና ይሄ መንታ የሚባለው ነገር በደንብ ሊገባችሁ ያስፈልጋል። እና መንታ ማለት በቃ የእግዚአብሔርን ኮፒ በምድር ላይ ማምጣት ማለት ነው። እዛ ካለው ጋር እዚህ መንታ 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 የሚወልዱ ናቸው። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር መሳሪያዎች ናቸው። የታጠቡ ጥርሶችን ያላቸውን ትውልድ እንደገና ለማስነሳት የሚሰሩ ማለት ነው። የታጠበ ጥርሶች ያሏቸውን ትውልዶች እንደገና ለማስነሳት እሷ የምትሰራው አሁን ጥርሶቿ የምታንቀሳቀሰው ሌላ የታጠቡ ጥርሶች ያሏትን ማንነት ለመስራት ነው። አሜን። የትውልዱ ጥርስ ወደ ተሸለተ ማንነት እንዲመጣ ማለት ነው። የታጠበ ማንነት እንዲኖራቸው፣ የነጻ ማንነት እንዲኖራቸው፣ ነውር የሌለበት ማንነት እንዲኖራቸው፣ አገልግሎታቸው የተቀደሰ፣ ገንዘብ አመለካከታቸው የተቀደሰ፣ ራሳቸውን የካዱ ለንጉሱ ብቻ የሚኖሩ ማንነት ያላቸው ጥርሳቸው ተስሏል እኮ፣ በእግዚአብሔር ተስሏል እኮ፣ በእግዚአብሔር እኮ ተከርክሟል። በእግዚአብሔር እኮ መልክ ይዟል እኮ፣ ቅርጽ ይዟል እኮ። በእግዚአብሔር እኮ በጣም አደገኛ ነው። የእግዚአብሔርን ዓላማ ለመፈጸም እኮ የዚቺ ጥርስ የታጠበ ነው፣ የታጠበ ነው፣ የተከረከመ ነው፣ የተሸለተ ነው። በደንብ አድርጎ ነው የሚሰራው። ግን የሚሰራበት መንፈስ በጣም ይለያል። በጣም ነው የሚለየው። አሜን። ስለዚህ የጳውሎስ ጥርስ እንደተሸለተ እንደነበረው ማለት ነው። ቅድም እንደነገርኳችሁ የጢሞቴዎስን ጥርስ ይሸልተው ነበር። እሱ ይሸልተዋል። ኧረ እንደዚህ አይደለም፣ እንደዚህ አይደለም፣ ጥርስህ እንደዚህ መሆን አለበት፣ ባህሪ እንደዚህ መሆን አለበት። እንደዚህ አይነቱን ባህሪ ካልያዝክ በስተቀረ አንድ ቀን ሁሉን በሚችለው አምላክ ፊት ትቆማለህ፣ በነገስታት ንጉስ ፊት ትቆማለህ፣ በእግዚአብሔር ፊት ትቆማለህ፣ በመላእክቱ ፊት ትቆማለህ። አንድ ቀን ትቆማለህ፣ ትጠየቃለህ፣ ትመልሳለህም። ይሄንንም ደግሞ እንድትሆን ማዝህ በእሱ ፊት ነው ማዝህ እያለ እንዲና እንዲህ እንዲሆን እንዲሸለት እንደ ሌሎቹ እዛ ጋር እንደተነሱት church ውስጥ እንዳሉት ኤፌሶን church ውስጥም ወይም ሌላ church ውስጥ እንዳሉት አይነት ትውልድ እንዳይሆን ነበረ የሚሰራው ሌሎችንም ሲያስነሳ ማለት ነው። ጌታ የተመሰገነ ይሁን። እና እነዚህ አይነት ትውልዶች አሉ። ሌሎች ደግሞ ነበሩ ጳውሎስ በነበረበት ቅድም እንዳሳየኋችሁ ማለት ነው። ከዳኑት ወገን የሆኑት የሚበዙት እንደውም ከተገረዙት ወገን የሆኑት ናቸው። ድሆችን ከምድር ላይ ችግረኞችም ከሰው መካከል ለማጥፋት በቃ የሚጨክን ህዝብ፣ ዓላማ የሌለው ህዝብ፣ ለምን እንደሚያገለግል የማያውቅ ህዝብ፣ ወንበር የሚያጣላው ህዝብ፣ ወንበር የሚያጣላው ህዝብ፣ የቤተ ክርስቲያን ስልጣን የሚያጣላው ህዝብ፣ ስብከት የሚያጣላው ህዝብ፣ ፑልፒት የሚያጣላው ህዝብ፣ ምን በቃ የማያጣላው እኮ ነገር የለም። አስራት የሚያጣላው ህዝብ ነው። ሁሉ ነገር ያጣለዋል። ሁሉ ተቺ፣ ሁሉ comment ሰጪ ነው። ሁሉ ተናጋሪ፣ ሁሉ ምናምን በሆነበት ግን ያ የሚፈለገውን ነገር ምድሪቷ የማታፈራበት ዝም ብሎ የሚፈስ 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 በቃ ጥርሳቸውን ለሌላ ነገር የተጠቀሙበት I think millions ሰዎች አሉ። እግዚአብሔር እንግዲህ ወደዚህኛው ትውልድ ያምጣን። መኃልየ መኃልየ ሰለሞን ላይ አለ። ጥርሷ በእግዚአብሔር ወደ ተሸለተ፣ ማንነቷ በእግዚአብሔር ወደ ተከረከመ ትውልድ፣ ጥርሷን ለእግዚአብሔር ዓላማ የምታስነሳ፣ አስተሳሰቧን፣ አመለካከቷን፣ ጸጋዋን፣ ቅባቷን፣ ነገሯን ሁሉ ስልጣን ቢኖርም ስልጣኗን የምታነሳው እሷ የእግዚአብሔርን ነገር እዚህ ምድር ላይ ለመውለድ ነው። መንታ መንታውን መንታ መንታውን መንታ መንታውን ለመውለድ ነው ጥርሶቿ የሚንቀሳቀሱት። እና ንጉሱ እሷን ሲያያት አንቺ እንዴት ውብ ነሽ፣ አረ እንዴት ውብ ነሽ ተባለላት። ይበል ደግሞ ሊባልላትም ይገባል። አንቺ እንዴት ውብ ነሽ፣ አረ ውብ ነሽ፣ አይኖችሽ በጣም የሚማርኩ ናቸው። አንድ አይን ነው ያለሽ፣ ነገር ግን ደግሞ አይኖችሽ ደግሞ እንደገና በሌላ ክብር ውስጥ በአይነ ርግብ ውስጥ ሲታዩ ደግሞ በጣም ደግሞ እጅግ ውብ ነው። እሱ ብቻ አይደለም፣ ጥርሶቿ በመሸፈኛ ውስጥ ሆኖ ነው የታዩላት። በአይነ ርግብ መሸፈኛ ውስጥ ሆኖ ጥርሶቿ ታዩላት። ጥርሶቿ በአይነ ርግብ መሸፈኛ ውስጥ ሲታዩ ቅድም ነግሬያቸዋለሁ።
ይሄ አይነ ርግብ መሸፈኛ የሚባለው መዓት ነገር የተከመረበት ነው። ከመዓት ነገር የተሰራ ልበላችሁ እንዴት በጣም ብዙ ነገር ነው። ይሄኛውን ውስጣዊ ማንነቷን፣ ውስጣዊ ጥርሷን፣ ውስጣዊ ማንነቷን የምታንቀሳቅስበት፣ እግዚአብሔርን በመፍራት፣ በጭምትነት፣ በጨዋነት፣ በብዙ ነገር፣ በዓላማ፣ በምናምን የታጨቀውን ማንነቷን የምትገልጽበት መንገድ እሱን ሲያይ ሌላ ክብር መጥቶ የተላበሰችበት ነው እና ጥርሷ የታያት አሁን በዛ ውበት ውስጥ ነው። በሌላ እንደው እንዲገባን ያህል አንድ በጣም ከፍተኛ የሆነን ውበትን፣ አንድ በጣም በቃ ከፍተኛ ነው፣ በጣም የሚማርክ ውበት ነው ብላችሁ ያላችሁትን ውበት እንደገና ሌላ ውበት ተጨምሮለት በውበት ውስጥ በሌላ በጣም ከፍተኛ በሆነ ውበት ውስጥ እንደገና ሌላ ውበት ማየት ማለት እኮ ነው። በጣም የሚገርም ነው። በጣም የሚገርም ነው። ስለዚህ እንደዛ አያት። ጥርሷን ሲያያት እዛ ጋ ትንቢት እርሱ እኮ ነው፣ ራሱ እግዚአብሔር ነው እዛ ጋም ትንቢቱን የተናገረው። ጳውሎስ መንፈስ ግን በግልጥ በኋለኛው ዘመን ብሎ የተናገረው ራሱ እግዚአብሔር ነው። እዛ ጋ ያንን ትውልድ እንደሚነሳ በ church ውስጥ የአምልኮ መልክ ይዞ እንደሚነሳ የተናገረው እግዚአብሔር ነው። እችንም ደግሞ ሲያያት የተናገረው ንጉሱ ነው፣ እግዚአብሔር ነው የተናገረላት፣ ጌታ ነው የተናገረላት። አሜን። ሌላው ይሄ ትውልድ ማለት ነው። ቅድም ያየነው ምሳሌ 30 ላይ ያው ጢሞቴዎስ ላይ ሄዳችሁ ታዩት አንድ አይነት ነው። አልቅት የምትባለው፣ አልቅት በምትባል ትል የመሰለው ትውልድ ስጠን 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 የሚሉ ሁለት ሴቶች ልጆች አሉት። በቃ ስጠን ነው፣ ሁሉ ነገር ስጠን ነው። ወደዚህኛው ትውልድ ስንመጣ ግን ለሌላው ለመኖር ራሷን ያቀረበች ናት። ለሌላው ለመኖር እና ስጠን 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 አልጠግም ባይነት ሳይሆን ለሌላው ለመኖር ራሷን ያቀረበች ናት። ይሄ በጣም ቁልፍ ነገር ነው እና በደንብ እንደው በጣም በሰፊውም ባይሆን ግን ሐሳቡን እንድትይዙት አድርጌ አስረዳችኋለሁ ማለት ነው። እና መሀል ላይ የዛው ምዕራፍ 4 ላይ ያለ ቃል ነው። ምን ይላል? ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው ብሎ ነገራት። ይሄ ትውልድ በአንድ ሴት እየተመሰለ የተነገረን ትውልድ እያየናት የመጣ ነው ትውልድ። ይሄኛው ትውልድ ምንድነው ማለት ነው? በአይነ ርግብ መሸፈኛ ውስጥ ሲታይ ጸጉሯ በአይነ ርግብ መሸፈኛ ውስጥ ሆኖ ሲታይ ጠጉሯ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው ብሎ ነገራት። ይሄ በጣም ቁልፍ ነገር ነው። እናም ስለ ጸጉር ነው የሚናገረው እና ገለዓድ የሚል አለ፣ ተራራ የሚባል ያው ቅድም ፍየል የሚባል ነገር አለው። በጣም የሚያስፈልግ ነው በዚች ትውልድ ላይ ያለ ማለት ነው። ጠጉር ብለን ስናስብ አንደኛ ጠጉር ብለን መጀመሪያ ጸጉር ብለን ስናስብ ክብር ማለታችን አይደለም። መጽሐፍ ቅዱስ እይታ ስናየው ማለት ነው። ጠጉር የሚባለው ነገር ክብር ነው። የመጀመሪያው ነገር ክብር፣ ጸጋ፣ ኃይል፣ ውበት፣ ስልጣን፣ መንፈሳዊ ስርዓት ወይም order ብለን የምንጠራው መገለጫ ነው። ይሄ መንፈሳዊ ስርዓት ራሱ ሳይሆን ጸጉር ራሱ መንፈሳዊ ስርዓት ሳይሆን የመንፈሳዊ ስርዓታችን መገለጫው ነው። በትክክለኛው መንፈሳዊ ስርዓት መሄዳችንና አለመሄዳችን የሚታወቀው በቆሮንቶስ አንደኛ ቆሮንቶስ 11 ላይ እንዳለው ጸጉር በጣም ቁልፍ ነገር አለው። ስለዚህ የመንፈሳዊ ስርዓት ወይም order ም መገለጫ ጭምር ነው ጸጉር የሚለው። በዚህም አለ በዛም አለ በዚህም አለ ብንወስደው የማንነት መገለጫችን ነው ጸጉር። የእውነተኛው ማንነታችን መገለጫችን ነው። መገለጫ ነው፣ ማንነት ነው። ሴት ልጅ ደግሞ ጸጉሯን አስውባ ተውባ ብትመጣ ደግሞ የሴትነቷ መገለጫ ነው። የወንድ ደግሞ የራሱ የሆነ መገለጫ ስላለው ማለት ነው። ስለዚህ ማንነት ነው፣ መገለጫ ነው። እና ይሄንን ለመረዳት እንግዲህ በደንብ ይሄንን ክፍል ማየት አለብን። ሉቃስ 7 ላይ የኢየሱስን እግር በጸጉሯ ስታብስ የነበረው ማንነቷ አይደል? ስታብስ የነበረው ምን ማለት ነው? ወደ ኢየሱስ ቀርባ ስታብሰው የነበረችዋ ሴት በጸጉሯ ስታብስ የነበረው ጠቅላላ ማንነቷን ነው ወስዳ ያስቀመጠችለት። ክብር ቢኖራት ክብሯን ነው ያስቀመጠችለት በእግሩ ስር። ጸጋ ቢኖራት ጸጋውን ነው መልሳ ያስቀመጠችላት። ኃይል ቢኖራት ኃይል ካንተ በታች ነው ነው። ውበት ቢኖራት ውበቴ ካንተ በታች ነው። ስልጣን ቢኖራት ስልጣኗ፣ መንፈሳዊ ስርዓት ሁሉ ካንተ በታች ነው፣ ካንተ በታች ነው፣ አንተ ጋ ነው መውደቅ ያለበት ብላ ማንነቷን ወስዳ በእግዚአብሔር እግር ወይ በክርስቶስ ኢየሱስ እግር ስር ጣለችው አይደል? ይሄ ቃል ከዚህ ክፍል ጋር በጣም የተያያዘ ነው። በጣም የተያያዘ ነው። እና ይህንን ክፍል በደንብ ስሙ።
ይሄ ሉቃስ 7 ላይ ያለው ቃል ላብራራላችሁ በደንብ እንዲገባን ማለት ነው። ይሄኛውን ትውልድና መኃልየ መኃልይ ሰለሞን ላይ ያለችው ጸጉሯ ከገለዓድ ተራራ እንደሚወርድ እንደ ፍየል መንጋ የተባለችዋ እሷን ለመለየት ማለት ነው። አሜን። ታሪኩ ምንድነው? ከፈሪሳውያን አንዱ ነው አይደለም? ከእርሱ ጋር እንዲበላ ማለት ነው። ለመነው፣ ምሳ እንዲበላ ለመነው። ከዛ በፈሪሳዊ ቤት ገብቶ በማዕድ ምን አለ ነው የሚለው፣ ተቀመጠ ኢየሱስ ክርስቶስ። እና ማዕዱ ቀርቧል፣ ሙሉ ነገር ሆኗል። ማዕድ እየበሉ እያለ ኢየሱስም ቁጭ ብሎ በማዕድ ላይ ያለ እና ይሄን ሰውዬ እንዳትረሱት ፈሪሳዊ ነው፣ ስምዖን የሚባል ፈሪሳዊ ነው። ፈሪሳዊ ነው፣ ከፈሪሳውያን አንዱ ነው፣ አንዱ ነው። ስለዚህ እሱ ቤት ውስጥ ነው ገብቶ እየበላ ያለው ማለት ነው። በዚህ ማዕድ ላይ ግን ድንገት ድንገት ከየት መጣች ሳትባል አንዲት ኃጢአተኛ ሴት፣ በደንብ ስሙ ይሄን በጣም የሚያያዝ ነገር ስላለው፣ ኃጢአተኛ ሴት ናት። እቺ ሴት ኃጢአተኛዋ ሴት መጣችና ሽቶ ይዛለች። ምንም ወሬ የለም፣ ምንም ንግግር የለም፣ ምንም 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 ያዙኝ ልቀቁኝ የለም። ሄዳ በኋላዋ እግሩ ስር ተደፍታ በእንባዋ ጸጉሩን እግሩን ታጥብ ነበረ። በእንባዋ ነው። በጣም የሚገርም እኮ ነው። በእንባዋ እግሩን ስታርሰው በጸጉሯ ታብሰው ነበረ። እንደገናም ደግሞ በዛ ላይ ሽቶ አለ። ያንን ሁሉ እያደረገች ቃል የለም፣ ንግግር የለም፣ ምን የለም፣ ምን የለም። እሷ ጋር ያለው ህይወትና action ነው። እዛ ጋር ያለው ምንም ነገር የለም። ይሄ ሁሉ ሲሆን የጠራው ፈሪሳዊ አይቶ ይላል፣ ምሳ የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናትና ብሎ በልቡ ምን ብሎ ነው አሰበ ይላል። ስለዚህ ይሄ ፈሪሳዊ ማለት ነው ስምዖን የሚባለው ኃጢአተኛ ናት ብሎ በልቡ ባሰበ ጊዜ ኢየሱስ መልሶ አንድ ነገር የምነግርህ ነገር አለኝ አለው ለስምዖን። ስምዖን ሆይ አንድ ነገር የምነግርህ ነገር አለኝ ሲለው መምህር ሆይ ተናገር ብሎ ተናገረ። መምህር የሚለውን አስምሩበት እና እችኛዋ መምህርም የለም ጌታም የለም ምንም የለም። በቃ ዝም ብሎ መፍሰስ ነው ያለው። እዛ ጋር የሆነ ቋንቋ አይደለም ያለው፣ እዚህ ጋር ቋንቋ አለ፣ ስምዖን ጋር ቋንቋ አለ። ስለዚህ መምህር ሆይ ብሎ ጠራው። ከዛ በኋላ ኢየሱስም ነገረው። አንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረ፣ በሌላኛው ደግሞ 50 ዲናር ነበረበት አለ። እና እነዚህን ሁለቱንም ማራቸው እና ከዛ በኋላ የትኛው ነው አብልጦ የሚወደው ብሎ ጠየቀው። ያው መለሰ፣ ብዙ የተተወለት ነው ብሎ መለሰ። ወደ ሴቲቱ ዞር ብሎ ጌታ ወደ ሴቲቱ ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን አለው። ይህችን ሴት ታያታለህን? የምትታይ ሴት ናት። እና ስምዖንን የነገረው ፈሪሳዊ የተባለውን ስምዖንን ኃጢአተኛ የተባለችዋን ሴት እንዲያያት ነው። እችን ሴት ታያታለህን? ከዚች ሴት ትማራለህን? እቺ ሴት ምንድን ነው የምትመስለው? እቺ ሴት እየሰራች ያለችውን ታውቃለህ ወይ? ምንድናት እዛች ያቺ ኃጢአተኛ የተባለችው ሴት የሰራችው ስራ ምንድነው የሚመስለው? እና ስምዖንን ያሳየው ወደዛ ነው። እያት እችን ሴት እያት ብሎ ቶሎ ቶሎ ብዬ 10 ነጥቦችን ከዚህ ውስጥ አውጥተን በጣም ከዚህ ትውልድ ጋር የሚሄድ ነገር እንመልከት። ሁለቱን ትውልድ ለማየት ማለት ነው። አንደኛ ፈሪሳዊ የሚባለው ስምዖን ማዕድን አቅርቦ ራሱን ያላቀረበ ነበር። ልክ እንደዛኛው ትውልድ ማለት ነው። ጳውሎስም እንደነገረን ሰለሞንም እንደነገረን አይነት ትውልዶች ራሳቸውን ሳይሆን ማዕድን አቅርበው የሃይማኖት መልክ አላቸው፣ ነገር ግን ራሳቸውን ያላቀረቡ ናቸው። የሃይማኖት መልክ አላቸው፣ ይንቀሳቀሳሉ፣ ብዙ ነገር ያደርጋሉ። ማዕዱ ቀርቧል እኮ ማዕድ አለ፣ ማዕት ነገር አለ፣ ኢየሱስም አለ፣ እዛ ሁሉ ነገር አለ። ለኢየሱስ ራሳቸውን ያላቀረቡ፣ ባህሪያቸውን ያላቀረቡ፣ ማንነታቸው በእግዚአብሔር ኃይል ያልተሰራ እንደ ፈሪሳዊው ስምዖን ማለት ነው። ማዕድን አቅርበው አገልግሎትን አቅርበው ምኑን አቅርበው ምኑን አቅርበው ነገር ግን ራሳቸውን ያላቀረበ ነው ያሳየው ያለው። ታያታለህ። እሷ እንደዚህ አደረገች፣ አንተ እሷ ራሷን አቀረበች፣ እሱ ግን ማዕዱን አቀረበ። በጣም የሚገርመው ነገር። ስለዚህ በስምዖን ሕይወት ውስጥ ያለውን ሌላ ነገር ነገረው። በስምዖን ሕይወት ውስጥ ያለው ምንድነው? በማወቅና ባለማወቅ ላይ የተመሰረተ ሕይወት ነው ያለው ስምዖን፣ ፈሪሳዊ ስምዖን። ኦ ይሄ ነብይ ቢሆን ኖሮ ይሄንን ያውቅ ነበረ፣ ይሄ ነብይ ቢሆን ኖሮ እንደዚህ ያውቅ ነበረ፣ እዚህ ጋር እንደዚህ ቢሆን ስሜ ይጠራ ነበር አይነት ነገር ነው። እንደዛ ነገር ቢሆን እንደዚህ ይሆን ነበረ፣ ይሄ ቢሆን ትንቢት ይመጣልኝ ነበር፣ ይኸውም እንደዚህ ኢየሱስን በማወቅና ባለማወቅ በጣም እኮ ከባድ ነገር ነው። ታውቃላችሁ አይደለም? ምንድነው ከመታወቅ በላይ የሆነ ጌታ እኮ ነው። ከመታወቅ በላይ የሆነ ነው። በሁሉ ስፍራ በአንድ የሚገኝ ነው። እዛ ቁጭ ብሎ በስምዖን ማዕድ ውስጥ ቁጭ ብሎ ስምዖን ልብ ውስጥ የሚገባ ጌታ ነው። ስምዖን ልብ ውስጥ ገብቶ የሚያስበውን ይዞ የሚወጣ ጌታ ነው ጌታ ኢየሱስ ክርስቶስ። ስለዚህ እሱ ግን እንትን ያለው እንደዛ እኮ ነው። እኛ እግዚአብሔርን በትንንሽ እኮ ነው ቀና ስንል እኮ ራስ የሚያዞር ስራ ነው የሰራው። ህይወታችን ራሱ የስጋችን ምናችን ሙሉ ነገር የሚነግረን ሳር ቅጠሉ የሚነግረን እኮ የእግዚአብሔርን ትልቅነት ነው፣ ሁሉን አዋቂነት ነው፣ ሁሉን ቻይነት ነው የሚነግረን። እሱ ግን በማወቅና ባለማወቅ ላይ የተመሰረተ አደገኛ ህይወት ስለነበረው አሳያት። እሷ ደግሞ ያውቃል አያውቃልም አታውቅም። እዛ ጋር ያለችው በማወቅና ባለማወቅ ላይ አይደለም። Already ማን እንደሆነ አውቀዋለች። ማን እንደሆነ አውቀዋለች። እሱ የትንቢት ስጦታውን ነው ነብይነቱን ነው የሚመረምረው። እሷ ግን ማን እንደሆነ ኢየሱስ ሙሉ ለሙሉ አውቀዋለች። እሱነቱን ነው ያወቀችው። ኢየሱስ እግር ስር ነው ሄዳ የተደፋችው። ሶስተኛው ኃጢአተኛ ናት ብሎ በልቡ ሲያስብ ማለት ነው። ስምዖን እንደዛ ነው። በትውልዱ አሁን በአንድ ሰው ልንመስለው እንችላለን፣ ግን በትውልዱ ከመሰልነው ስምዖን ምንድነው እችኛዋን ሴት ኃጢአተኛ ናት ብሎ ነው የሚያስበው። በእርግጥም እኮ ኃጢአተኛ ናት። ኃጢአተኛ ተብላ ነው ራሱ ስም የወጣላት፣ ሌላ ስም የላትም። ኃጢአተኛዋ ሴት ተብላ ነው የተጠራችው። ግን የእሷን መንጻት ረስቶታል። እዛ ጋር የሚደረገው ነገር እሷ እግሩ ስር የምታረገው ጠቅላላ ነገር ትልቅ የመንጻት ስርዓት እየተካሄደላት የነጻች እንደሆነ አልገባውም። ስለዚህ የራሱን ኃጢአት ተሸክሞ ምሳሌ ላይ ቅድም ያነበብነው ማለት ነው። በራሱ ዓይን ንጹህ የሚመስለው ለራሱ ንጹህ የሚመስለው ከርኩሰቱ ግን ያልነጻ ትውልድ አለ። ትውልድ አለ የሚለው ይሄንን ነው። ሁል ጊዜ የኛው ትውልድ እዛ ጋር ነው፣ ጠቋሚ ነው። እና ጸጋ፣ አገልግሎት፣ ቃል ምናምን ሁሉ ጠቋሚ ነው። ጠቋሚ ነው ማለት በቃ የሰዎችን ኃጢአታቸው የተከመረባቸውን ሰዎች እንትን የሚያነሳሳ ነው። በዛ ለመግባት ነው የፈለገው ስምዖን። በጢሞቴዎስ ላይም የተጻፉት እነዛ ሰዎች በመጨረሻው ዘመን ይነሳሉ የተባሉ ሰዎች በኃጢአተኛ ማንነታቸው ገብተው ኃጢአተኝነታቸውን እያሳዩ፣ አለመብቃታቸውን እያሳዩ፣ ኃጢአታቸው የተከመረባቸውን ሴቶች ማለት ነው የሚያስቱ ናቸው። መጠቀሚያ የሚያረጉ ናቸው። መጠቀሚያ የሚያረጉ ናቸው። እና ስምዖንም አሁን ራሱን በተሻለ ወንበር ላይ አስቀመጠና ከዛ በኋላ እችኛዋን ሲታይ ግን ስምዖን ሲታይ ኃጢአቱ ለራሱ ንጹህ የሆነ ይመስለዋል፣ ግን ከርኩሰቱ ያልነጻ ነው። እዛ ቁጭ ያለው በኢየሱስ አጠገብ ቁጭ ያለው ለኢየሱስ ማዕድ ያቀረበው ሰውዬ ለራሱ ንጹህ የሚመስለው ከርኩሰቱ ያልነጻ ነው። እችኛዋን አሳያቸዋለሁ፣ ምን እንደምትመስል አሳያቸዋለሁ። ዋናው ቁልፉም እሱ ስለሆነ ማለት ነው። አራተኛው በኢየሱስ ፊት ማናት እንጂ ማነኝ የማይል ትውልድ ነው። ይሄ ስምዖን በኢየሱስ ፊት ቀርቦ ማናት እቺ ኃጢአተኛ መሆኗን ቢያውቅ ማናት እቺ እናንተ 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 እቺ ማናት ነው እንጂ ማነኝ ብሎ የማይፈትሽ። ክርስትና የመስበክ ጉዳይ አይደለም፣ የቅባት ጉዳይ አይደለም፣ ታምራት የማድረግ ጉዳይ አይደለም። ክርስትና ቁጭ ብለህ ኢየሱስን መምሰልህን የምትመረምርበት ነው። ራስህን የምታሳድግበት ነው። እግዚአብሔርን መምሰል የምትለማመድበት ህይወት ነው ክርስትና። ስለዚህ በየቀኑ የመበርበር ህይወት ነው ያለበት ክርስትና በየቀኑ። ወደ ስምዖን ስትመጡ ግን በኢየሱስ ፊት ማናት የሚል ነው። ኢየሱስ ተቀምጦ ማዕድ አቅርቦለት ማናት የሚል ስብከት ነው የሚሰብከው። እና ይሄ ሰውዬ ኢየሱስ ወክሎ ቢልከው ኖሮ፣ በደንብ ስሙ፣ ኢየሱስ ወክሎ ቢልከው ኖሮ እንደ አሁኑ እንደተላኩ ተልከናል እንደሚሉ ብዙ ሰዎች ሂድ ስበክ ተብሎ ቢላክ ኖሮ እቺ ሴት አትተርፍም፣ አትተርፍም። ስለዚህ የራሱን ንጽህና እያወራ የእሷን ርኩሰት የሚያጋልጥ ነው። ግን ተገላቢጦሽ ነው። ጌታም ነግሮታል እንደዛ ብሎ። ሌላኛው አምስተኛ ነገረው። ከዛ በኋላ አንተ እንደዚህ ነው የምታስበው፣ ራሴ ንጹህ ነኝ ብለህ ነው የምታስበው፣ እሷ ርኩስ ናት ብለህ ነው የምታስበው። ግን ልንገርህ እውነቱን አለው። እኔ ወደ ቤትህ ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። በደንብ ስሙ ይሄንን። ውሃ እንኳን ለእግሬ አላቀረብክልኝም። ምን ማለት ነው? ስምዖን ከኢየሱስ እኩል ጋር ቁጭ ብሎ በቃ እንዴት ልበላችሁ፣ እንደዚህ አይነት መንፈሳዊነት ማአት ስላለ ማለት እኮ ነው። ማአት ነው ያለው። በቃ ዝም ብሎ መጥቶ የተኮሰፈ ማንነት፣ በቃ ዝም ብሎ ያበጠ ማንነት፣ ዝም ብሎ ራሱን የማያዋርድ ማንነት፣ ራሱን እዛ ላይ የሰቀለ ማንነት፣ ኢየሱስን በማዕድ ጋብዞ የኢየሱስ ነኝ ብሎ ኢየሱሴ ቤቴ ገብቷል፣ ኢየሱሴ ምን አድርጎልኛል እያለ ግን በቃ ከኢየሱስ እኩል ምንም ነገር ማይል ቁጭ ብሎ ብቻ የሆነ አይኑ ዝም ብሎ እንትን እያለ ሌላ ነገር የሚፈልግ ትውልድ ማለት ነው። መሆን የነበረበት እኮ እዛ ቤት ውስጥ እኮ መሆን የነበረበት ስምዖን ጋብዞ አምጥቶት ልክ ሴቲቷ እንዳረገችው ስምዖን የፈሪሳዊን ልብሱን አውልቆ በኢየሱስ እግር ስር መደፋት ነበረበት። እውነቱ ያ ነው። እውነቱ እኮ ያ ነው። እችም ኃጢአተኛ ተብላ ስም ተለጠፈባት እንጂ እኮ ስምዖን የተከመረበው ኃጢአት ይሄ ነው አይባልም። እሱ እንደውም በሃይማኖት መልክ ነው የተከመረበት። የሃይማኖት መልክን ይዞ ነበረ። እቺ እንኳን ምን አይነት እንደሆነ ኃጢአቷም አልተገለጠም። ግን የሃይማኖት መልክ ይዞ የመጣ ኃጢአተኛ ነው። መልክ አለው ግን ከርኩሰቱ ያልነጻ ነው። ከዛ ኢየሱስ መጣና አምስተኛው ነጥብ ነው እንዳትረሱት። ውሃ ስንኳ ለእግሬ አላቀረብክልኝም። ማቅረብ ማለት በቃ ከቧንቧ ቀድቶ ውሃ፣ ቧንቧ ካለ በዛ ጊዜ ከቧንቧ ቀድቶ ውሃ በእንትን አድርጎ በኢየሱስ እግር ስር ማቅረብ እኮ ነው። ማቅረብ just አቅርቦ ኢየሱስን በል ታጠብ፣ ራስህ ታጠብ አይነት ነገር ነው ያለው። ያንን እንኳን አላረክልኝም። ከቧንቧ ውሃ ቀድተህ ወይ ከጉድጓድ ውሃ ቀድተህ አምጥተህ በዕቃ አላቀረብክልኝም። እንደው የተሻለ ነገር እንኳን አላረክልኝም። እርሷ ግን ቧንቧ አያስፈልጋትም፣ የእግር ውሃ አያስፈልጋትም፣ ከሌላ የምትቀዳበት ነገር አያስፈልጋትም፣ በዕቃ ማቅረብ አያስፈልጋትም። እንባዋ ውሃ ነበረ እግሩን የምታጥብበት። አቤት አቤት አቤት! አሜን። ጌታ ይመስገን። አሜን። እርሷ ግን በእንባዋ እግሩን አረሳ በጠጉሯ አበሰችው። ያጠበችው ከውስጧ በሚወጣ ነገር ነው ያጠበችው። የሚገርመው ነገር ስምዖን ግን በጣም የራቀ እንደሆነ እኮ ነው ጌታ የሚያሳየው ያለው። በጣም የራቀ፣ በጣም ከመራቁም የተነሳ የራቀ ነው። ግን እንደው ትንሽ እንኳ ብትቀርብ፣ ትንሽ እንኳ ብትቀርብ፣ ብትስተካከል፣ እንደዚህች ሴት እያት፣ ይችን ሴት ታያታለህ ነው ያለው። እያት፣ ይችን ሴት ብታያት እኮ አንተ ዕውርነት ስለሆነ ነው እንጂ እኮ መንፈሳዊ ዕውርነት ውሃ ስንኳ ለእግሬ አላቀረብክልኝም፣ እንደው ብታቀርብልኝ ትጠጋጋ ነበር አይነት ነው። እሷ ግን በጣም የሚገርም ነገር ነው ያደረገችው ነው የሚለው። እርሷ በእንባዋ ነው እግሬን ያራሰችው ያጠበችው፣ ጠጉሯ ነው ያበሰችው፣ ማንነቷን ነው የጣለችው፣ ክብሯን ነው የጣለችው። ከዛ በኋላ ስድስተኛው አንተ አልሳምከኝም፣ ምንም ይሁን ምን፣ ወይ እጁን ወይ በቃ አንተ አልሳምከኝም አለው። እርሷ ግን ከገባው ጀምሮ እዚህ ቤት ማዕድ ተጠርቼ ከገባው ጀምሮ እግሬን ከመሳም አላቋረጠችም። የማያቋርጥ ማንነት፣ የተከረከመ ማንነት፣ ዝም ብሎ ጌታን የሚስም ማንነት፣ የተሸለተ ማንነት፣ ያለማቋረጥ በእግሩ ስር እግሩን መሳም ያለማቋረጥ። ስምዖን እዚህ ጋር መሳሳም የሚባለው ነገር አልገባውም። መሳሳም የሚባለው ነገር ከእግዚአብሔር ጋር connect የምናደርግበት intimacy፣ እሱን ማምለክ የሚባለው ነገር፣ ለእሱ መስገድ የሚባለው ነገር አልገባውም። ኢየሱስን በቤቱ ጋብዞ የህይወቱ ጌታ ምናልባት ወደ ራሳችን ብናመጣው ኢየሱስ ክርስቶስን ተቀብለው መሳም የሚባለው ነገር የማይገባቸው ወይም በሱ መሳም የሚባለው ነገር የማይገባቸው፣ እርሷ ግን ያለማቋረጥ ያለማቋረጥ እግሩን ትስመው ነበረ። ከዛ ቀጠለና ሰባተኛ አንተ ራሴን ዘይት አልቀባኸኝም። በጣም እኮ የሚገርም ነው። ይሄ ምን ማለቱ መሰላችሁ? ኢየሱስ ክርስቶስ ተወው እግሬን ነው እያለ ያለው። እግሬን ተወው። እግር ማለት እንግዲህ የመጨረሻ መጨረሻ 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 ራሷን ያዋረደች ናት። የመጨረሻ መጨረሻ የሚባል ቦታ ላይ ሄዳ የተደፋች፣ ከኢየሱስ ጉልበት ጋር ያልተስተካከለች፣ ከኢየሱስ ወገብ ጋር ያልተስተካከለች፣ ከኢየሱስ ትከሻ ጋር የተስተካከሉ ማአት ሰዎች ስላሉ ማለት ነው። እጁንም አይደለም የሳመችው። እሱ ግን ያለው ምንድነው? At least At least ራሴን በዘይት እዚች ጋር ትንሽዬ ብታደርግልኝ እንኳን የሆነ ትንሽ connection ይኖርህ ነበር። ትንሽ connection ይኖርህ ነበር። ትንሽ ይገባ ነበር ነገሮቹ። እርሷ ግን ራሴን ሳይሆን እግሬን ሽቶ ቀባች። ሽቶ ቀባች። እሷ በቃ የመጨረሻ መጨረሻ መዋረድ ከሚመስል ከሆነ ማለት ግን ክብር ነው፣ ክብር ነው። ራሷን የገደለችው፣ ራሷን ያዋረደችው፣ ራሷን ባዶ ያደረገችው ከእግሩ ጋር ነው የተገናኘችው። ሽቶ የቀባችው እግሩን ነው። ስምዖን ከኢየሱስ ጋር ከምኑም ጋር አልተገናኘም። እንደው ፈሪሳዊ ነኝ ካልክ፣ ሃይማኖተኛ ነኝ ካልክ፣ እንደው አጠገብ ተቀምጬ በአንድ ማዕድ ላይ እንኳን መቀመጥ ችለን እንደው አብሬህ ብበላ እንኳን አንተ ምንም ነገር አላረክም። እሷ ግን እንዲህ አደረገች። አሜን። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ይሄ ቁልፍ ነው፣ በደንብ ስሙ። እጅግ ስለዚህ እልሃለሁ ስምዖን ሆይ አንተ የነጻ ነው የሚመስልህ፣ ኃጢአተኛ ብለህ ትቆጥራታለህ። እሷ ካንተ በላይ ብዙ እጅግ ወዳለችና ብዙ ያለው ኃጢአቷ፣ የተከመረው ኃጢአቷ ማለት ነው፣ ተሰረዩላታል። ጥቂት ግን የሚሰረይለት ጥቂት ይወዳል ብሎታል አይደል? ይሄ በጣም ቁልፍ ነው፣ ቅድም ካየነው ጋር ማለት ነው። እና ያደረገችው ሁሉ ነገር እንደ ዘጠነኛ point ይዩት። ይሄንን ያደረገችው ነገር ሁሉ ነገር ብዙ መንጻትን የሚያሳይ ነው። እዛ ጋር ያደረገችው ነገር ሁሉ ያደረገችው ብዙ እንደነጻች ራሱ ድርጊቱ ያሳያል። ውስጧ የነጻ እንደሆነ፣ ኢየሱስ ማን እንደሆነ ያወቀች፣ ከኢየሱስ ጋር የተገናኘችበት፣ ዘይቱን ያፈሰሰችበት፣ ሽቶን ያፈሰሰችበት፣ ራሷን የጣለችበት መጣል፣ ጸጉሯን በእግሩ ስር ያደረገች፣ ክብሯን ምንን ሁሉ ነገሯን ወስዳ ከኢየሱስ እግር ስር ማስቀመጧ፣ ራሷን በማስቀመጧ ያሳየችው ድርጊት እንደነጻች ያሳያል። Completely ነጽታለች። በቃ ነጽታለች። ባዶ ናት እሷ አይደል? ወደ ስምዖን ስንመጣስ፣ ወደ ስምዖን ስንመጣ የሆነ ወንበር ላይ ተቀምጧል እኮ፣ የሚያምር ወንበር ላይ ተቀምጧል። የሚያምር ልብስ ለብሷል። የሚያምር ሹመት ተቀብሏል። የሚያምር ነገር አድርጓል። ማዕት ነገር ነው ያለው። ማዕድ አቅራቢ ነኝ ብሎ እዛ ጋር ይኩራራል። ግን የኃጢአት መዓት፣ የኃጢአት መዓት፣ ይሄ ትዕቢት የሚባለው፣ ትምክት የሚባለው፣ ራስ ወዳድ የሚባለው፣ በቃ እዛ ጋር የታየው ጠቅላላ ጢሞቴዎስ ላይ ያነበብነውና ምሳሌ ላይ ተጠቅጥቆበታል። አልነጻም። ተጠቅጥቆበታል። ተጠቅጥቆበታል። ስለዚህ ለራሱ ንጹህ የሚመስለው ከርኩሰቱ ግን ያልነጻ ትውልድ አለ፣ ትውልድ አለ፣ ትውልድ አለ አይደል? ስለዚህ እሷ እንደነጻች ነው የሚያሳየው። እሱ ግን ራሱን ንጹህ አድርጎ ከኢየሱስ አጠገብ እንደሚቀመጥ ራሱን ያሳመነ ሰው፣ የተለየ ሰው አድርጎ፣ ከሌሎች የተለየ ሰው አድርጎ ራሱን ያሳመነ፣ የተለየ ቅባት ያለው አድርጎ ራሱን ያሳመነ፣ የተለየ ጥሪ ያለው አድርጎ ራሱን ያሳመነ፣ የተለየ ነገር አድርጎ በልብሰ ምናምኑ በጺሙ የተለየው ነኝ ብሎ፣ የነጻው ነኝ ብሎ ራሱን የሚያስብ ግን ከርኩሰቱ ያልነጻ፣ ባህሪው ሲፈተሽ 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 እችኛዋ ጋራ በቃ የለም። ስለዚህ ምን አላት? 10ኛው ነጥብ ምን አላት? እርሱም ኃጢአትሽ ተሰርዮልሻል አላት። ይሄ ነው ቁልፉ። ለምንድን ነው ኃጢአትሽ የተሰረየልሽ አላት? ያላት ነገርን በደንብ ስሙ። ኃጢአቷ የተከመረባት ሴት ነበረች። እቺ የከተማዋ ሴት ትባላለች አይደል? ኃጢአተኛ ምን እንደሆነ ኃጢአቷም አልተገለጠም። ለምጻም ትሁን ምን ትሁን አመንዝራ ትሁን ምን ትሁን አልተገለጠም። ኃጢአተኛ ሴት ተብላ ግን ዓለም ሁሉ የሚያውቃት የተከመረባት ኃጢአት ያለ ይመስላል። ሰው ሁሉ የሚያውቃት ናት። ስለዚህ እቺ ሴት መጥታ በዛ process ውስጥ አልፋ በኢየሱስ እግር ስር ራሷን ባዶ አድርጋ ክብሯን፣ ውበቷን፣ ጸጋዋን፣ ምኗን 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 አለኝ የምትለውን ማንነቷን፣ ራሷን እኔ የምትለውን እኔነቷን ወስዳ ጥላ ከራሷ በሚፈስ የሚመነጭ ነገር፣ ከውስጧ በሚወጣ ነገር የኢየሱስ ክርስቶስን እግር አጥባ በሽቶዋ እያበሰች ያደረገችው ድርጊት ምንም ንግግር ሳይኖረው፣ ምንም ነገር ሳይኖረው የኃጢአቷን ብዛት ጠርጎ አውጥቶላታል። የኃጢአቷን ብዛት በሌላ አነጋገር ምን ማለት ነው? እቺ ሴት ያንን ድርጊት ስታደርግ already የኃጢአቷ ብዛት፣ ለምሳሌ የኃጢአት ብዛት የሚባለው ጢሞቴዎስ ላይ ነው አይደለም ያለው፣ ወይም ያልተለወጠ ማንነት እንበለው። ከጢሞቴዎስ ጋር ብናያይዘው ቅድም በተጻፈው መልእክት ላይ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ ናቸው ብሎ የተናገረው። እነዚህም ኃጢአታቸው የተከመረባቸው ናቸው፣ ግን በጌታ ናቸው። በጌታ ናቸው። Church ይሄዳሉ፣ አገልግሎት ይቀበላሉ፣ አገልጋዮች አሏቸው። ምኞት ግን አላቸው። መዓት ምኞት አላቸው። መዓት ምኞት አላቸው። በዚህ ምድር ላይ ይሄን ባረግ፣ ያን ባረግ፣ ይሄን ባገኝ፣ ይሄን ብፈጽም፣ ይሄን ብሆን፣ እንደዚህ ብሆን፣ እንደዚህ ብሆን፣ እንደዚህ ብከበር፣ እንደዚህ ባረግ፣ ደረረ መዓት በቃ ምኞት፣ የምኞት መዓት ማለት ነው። እና የምኞት መዓት አላቸው። ምኞታቸውና ፍላጎታቸው እውነተኛው የእግዚአብሔር ቃል ጋራ፣ እውነተኛው ኢየሱስ ጋራ፣ እውነተኛው ማንነት ጋራ እንደዚህችኛዋ ሴት ከእግሩ ስር የወደቀ ማንነት ስለሌላቸው ምኞታቸው አልጠፋም። ኃጢአታቸው still አለ። ቅድስና የሌላቸው፣ ጽድቅ የሌላቸው፣ እግዚአብሔርን ትምክህተኞች ናቸው፣ ተሳዳቢዎች ናቸው፣ ትዕቢተኞች ናቸው። ራስ የሚባል ራሳቸው መካድ የሚባል ነገር የማያውቅ ኃጢአታቸው የተከመረባቸው ናቸው ማለት ያልተለወጠ ማንነት ነው ያላቸው። ስጋውያን ናቸው። ስጋውያን ናቸው። እዛ ውስጥ የተለወጠ ማንነት ሳይሆን ያለው የምታዩባቸው ነገሮች ሁሉ ስስት ነው፣ ክፋት ነው፣ ተንኮል ነው። ጥርሳቸው ምንድነው? ሰይፍ ነው። መንጋጋቸው እንደ ቅድም እንዳየነው ትውልድ ማለት ነው። የኃጢአት መከመር ነው ያለው። አሁን እነዛ በጌታ ናቸው ብለናል። ድነው መጥተዋል። በመጨረሻው ዘመን በቤተ ክርስቲያን ውስጥ የሚገለጡ ናቸው ካለን እነዛ ሰዎች እነዛ የተገለጠው ባህሪ 20 ባህሪያት የተገለጠው ኃጢአታቸው still አለ፣ የተከመረባቸው ናቸው። የመለወጥ process ውስጥ አልገቡም። እቺ በሉቃስ 7 ላይ የምናያት ግን በስምዖን ቤት ውስጥ ያየናት ኃጢአተኛዋ የተባለችው ሴት ግን በዛ ነገር ውስጥ ኃጢአቷ ተሰረየላት፣ ኃጢአቷ ታጠበላት፣ ኃጢአቷ ነጻላት። ብዙ ስለወደደች፣ ብዙ ስለቀረበች፣ ብዙ ኢየሱስ እግር ላይ ስለተደፋች፣ ሳታቋርጥ በመሳሟ፣ ሳታቋርጥ እሱን በመፈለጓ፣ ሳታቋርጥ ከሱ ጋር በመነካካቷ ያላትን ነገር እቺ ሴት ወደ church ብናመጣት፣ አሁን ወደ church ብናመጣት ጸጋ ብትሉ፣ ቅባት ብትሉ፣ ምን ብትሉ፣ ምን ብትሉ የተቀበለች ብትሆን እቺ ሴት እንዳለ ከእግዚአብሔር የተቀበለችው ማንነቷ ሁሉ ከእግሩ በታች ነው። ሁሌ ሁሌ በመሳም ውስጥ ነው። ሁሌ የተሰጣትን ማንነቷን ጠቅላላ በክርስቶስ እግር ስር ያስቀመጠች ናት። ኃጢአቷ የነጻች ናት። መሐለየ መሐለየ ዘሰለሞን ላይ ያለችው ሴት አንቺ ጸጉርሽ ከገለዓድ ተራራ እንደሚወርድ የፍየል መንጋ ነው ብሎ ሲናገራት ልክ ሉቃስ 7 ላይ ያለችዋን ሴት ነው የምትመስለው። በሌላ አነጋገር ምን ማለት ነው? ገለዓድ የሚባለው ነገር ለመቅደሱ፣ ለኃጢአት ስርየት፣ ለተለያየ እርኩሰት፣ ለተለያየ መንጻት እዛ ጋራ ለእግዚአብሔር የሚሰዉ እንስሶች የሚዘጋጁበት ቦታ ነው እና እዛ ቦታ የሚዘጋጁበት ቦታ ነው። ገለዓድ የሚባለው በዛ የታወቀ ነው፣ ማሰማሪያ ነው። ለማንኛውም ሰው ኃጢአት ቢሰራ፣ ማንኛውም ሰው የሆነ ነገር ቢያደርግ ከዛ ነው ከብቶቹ ተጠብቀው ነጽተው በትክክል ለእግዚአብሔር መቅደስ መሰዋት ላይ ለመቅረብ መሰዊያ ሆነው የሚዘጋጁት እዛ ተራራ ላይ ስለነበረ ነው። ያ ተራራ ደግሞ እሷን የመሰላት እሷን ማንነቷን ጸጉሯን ልክ እንደዛች ሴት ጸጉሯን ስትጥል ነገሯን ሁሉ ነው የጣለችው። ጸጉር የሚባለው ነገር ብዙ ነገር የያዘ ስለሆነ ማለት ነው። ማንነት ስለሆነ፣ ክብር ስለሆነ፣ ውበት ስለሆነ፣ ምን ሁሉ ነገር ስለሆነ ስለዚህ ያንን ጸጉርሽን አላት። የአንቺ ጸጉር የሚመስለው ከገለዓድ ተራራ ላይ ወደ መሰዊያው ሄዶ ሊሰዋ የተዘጋጀ ወይም ደግሞ የተሰዋ ማለት ነው። ባጭሩ የሚገልጥላት ከዛ ተራራ ላይ እየወረደ እንደሚወርድ የፍየል መንጋ ነው። ወደ መቅደሱ እንደሚሄድ የፍየል መንጋ ነው። Already ለመስዋዕትነት የተዘጋጀ ነው። Already ባዶ ነው፣ ተገሏል፣ ሞቷል። ጸጉርሽ already ለኔ ተሰውቷል፣ ማንነትሽ already ለኔ ተሰውቷል እያላት ነው። ማንነትሽ እንደዚችኛዋ ኃጢአተኛ ሴት already ጸጉርሽ በእግሬ ስር ወድቋል።
ተሰውቷል። ሞታለች ማለት ነው። እሷ ሞታ በፀጉሯ ላይ ክርስቶስ ሊኖር፣ የእሷ ክብር ሞቶ በእሷ ክብር ላይ የክርስቶስ ክብር ሊኖር፣ የእሷ አጀንዳ ሞቶ በእሷ አጀንዳ ላይ ክርስቶስ ሊኖር፣ የእሷ ማንነት ነው፣ ማንነት ነው፣ የማንነት መገለጫ ነው። የእሷ ማንነት ሞቶ እንደ ፍየሉ ሞቶ ኢየሱስ ክርስቶስ በእሷ ሕያው ሆኖ ሊኖር፣ ሕያው ሆኖ ሊኖር ከገለአድ ተራራ ላይ እንደሚወርድ የፍየል መንጋ ነው። ወደ መቅደሱ ወደ መስዋዕቱ የሚሄድ መንጋ ነው። አንዳንድ እንደውም ትርጉሞች በተለይ TPT የሚባል ትርጉም፣ The Passion የሚባለው በትክክል ይሄን አስቀምጦታል። እና ከገለአድ ለመቅደሱ መሰዊያ የሚቀርብ የእንስሳ የሚጠበቅበት ስፍራ ስለነበረ ማለት ነው። አሜን። ስለዚህ እቺ ሴት በአይነ እርግብ መሸፈኛ ውስጥ ጸጉርሽ ጸጉርሽ ተብሎ ሲነገራት እና ሉቃስ 7 ላይ ያለችዋ ኃጢአተኛዋ ሴት ያደረገችው አንድ አይነት ነው። እቺም ኃጢአቷ ነጽቶላታል፣ እዚህ ጋም ኃጢአቷ ነጽቶላታል። የለም እኔ የሚባል ማንነት የላትም። ትምክት የሚባለው ማንነት የላትም። ሉቃስ 7 ላይም ያለችው እኔ የሚባል ማንነት የላትም። ትምክት የሚባል ነገር የላትም። ትዕቢት የሚባል የላትም። ስምዖን ትዕቢት አለው፣ ትምክት አለው። እዚህኛዋ ጋር ያለችው ሴት ግን ምንም የላትም፣ ባዶ ናት። ባዶ ናት። በቃ ባዶ ታውቃላችሁ፣ ባዶ ናት። እግዚአብሔር የተመሰገነ ይሁን። ስለዚህ የነጻች ናት፣ የነጻች ናት፣ በትክክል የነጻች ናት። በትክክለኛው መልኩ ማንነቷ ተገለባብጦ በውስጧ ምንም አይነት በመጨረሻው ዘመን ይነሳሉ በተባሉት ሰዎች ውስጥ ያለ character የሌለባት ናት። ምሳሌ ማነው? ሉቃስ 7 ላይ ያለችው እዚህ ላይም ማለየ ሰለሞን ላይም የሚያት ባጭር ቃል ተቀመጠልን እንጂ already የተሰዋ ማንነት ያላት፣ ጸጉሯ እንደ ፍየሉ በመሰዊያው ላይ የቀረበ፣ የታረደ፣ የሞተ ለባሏ ብቻ የሚሆን አድርጋ ያቀረበች ማንነቷን እሱ የሚነግስበት ማንነት ያላት። አሜን። ስለዚህ ይሄ ነው እና ይሄ ነው ትልቁ ነገር። ክርስቲያን ሆኖ ኃጢአት የተከመረባቸው ይባላል እንዴ? በክርስቶስ ኢየሱስ የኃጢአት ስርየትን አግኝተናል ተብለዋል። ግን እኮ ሄደን ብናነበው እንደገና አንደኛ ጢሞቴዎስ 3 ላይ ያለውን ኃጢአታቸው የተከመረባቸው ትውልድ ናቸው። ምሳሌ 30 ላይም የነገረን እንደገናም ምዕራፍ 4 ላይ ሄዶ በመጨረሻው ዘመን ብሎ የሚናገረው አንዳንዶች እንደዚህ የርኩሳን መናፍስትን እየተከተሉ እያለ የሚናገረው ጠቅላላ ወደ church የመጡ ናቸው፣ የዳኑ ናቸው፣ ግን ገና ከኃጢአታቸው ያልነጹ ለራሳቸው ግን ንጹህ የሚመስላቸው ትውልድ አሉ፣ ትውልድ አሉ። እነሱ እነማን ናቸው? በጣም እኮ የሚገርም ነው። እነሱ እነማን ናቸው ብትሉ መንጋ ጥርሱ ሰይፍ መንጋጋው ካራ የሆነ ትውልድ ነው። ንጹህ ነኝ ብሎ የሚያስበው፣ ንጹህ ነኝ ብሎ የሚያስበው፣ ንጹህ ነኝ ብሎ የሚያስበው እንደ እንትን ደም መጣጭ እንትን ትል እዛ ጋር ተጣብቆ የሚመጥ በቃ እኔ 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 የሚል ስጠን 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 የሚለው ትውልድ አይ እኔ ነፃው ነኝ ይላል። እንዴ አገልግያለሁና ይህንን ክፈሉኝ ብሎ የሚተናነቅ ትውልድ ንጹህ ነኝ ብሎ ይፎክርልሃል። ንጹህ ነኝ ብሎ ይፎክርልሃል። ከገንዘብ ጋር ነገሩን ሁሉ አያይዞ በ church ውስጥ የሚያገለግሉ ሰዎች ስላሉ ማለት ነው። ሁሉ ነገር ከጥቅም ጋር የተያያዘውን ትውልድ እሱ እኔ ንጹህ ነኝ ይላል። እሱን ነው ደግሞ እኛ መርጠን ወስደን ዓለምን የምናዞረው እናዞረዋለን። በቃ እኔ ንጹህ ነኝ ይላል። እኔ ንጹህ ነኝ ይላል። ስለዚህ ይሄ አይደለም ክርስትና። ክርስትና ከሱ የተቀበልነው ብዙ ነገር አለን። ጸጋ ተቀብለናል፣ ስም ተቀብለናል፣ ማንነት ተቀብለናል፣ ውበት ተቀብለናል። አይደል? ይሄ ጸጉር የሚባለው ነገር ሁሉ ብዙ ነገር ተቀብለናል። ብዙ ነገር ተቀብለናል። ያ ብዙ የተቀበልነው ነገር አንደኛ በመለኮታዊ ስርዓት እንኳን በመለኮታዊ ስርዓት ውስጥ ማለፍ ካለበት የግድ ነው። እንደዚች ሴት መሆን አለበት። መለኮታዊ ስርዓት ማለት የሆነ እንደ ስምዖን ስርዓት ጠብቆ እዛ ጋር ቁጭ ማለት አይደለም እኮ፣ እኔ ነኝ ብሎ መቀመጥ አይደለም። ስርዓቱ ይሄ ነው። መለኮታዊ ስርዓት መሄድ ማለት በእሱ እግር ስር ካልተደፋ እውነተኛ ማንነት የሚባለው ነገር አልመጣም። እውነተኛ ማንነትን የተቀበሉ ሰማያዊ ማንነት ያላቸው እነማን ናቸው ቢባል ስምዖን ነው ሰማያዊ ማንነት ያለው ፈሪሳዊ የተባለው ወይስ እቺ ኃጢአተኛ የተባለችው ናት እውነተኛ ማንነት ያላት ብለን ብንጠራ የሰማያዊ መልክ ያላት፣ ሰማይ የኢየሱስ መንታ የሆነች፣ ኢየሱስ ራሱን ባዶ እንዳደረገ ራሷን ባዶ ያደረገች የኢየሱስ መንታ የሆነችዋ እቺ ናት። እቺ ናት። ጌታ የተመሰገነ ይሁን። እንግዲህ ሰው ውጭን ያያል እግዚአብሔር ግን የሚለው ለዛ ነው። እኛ ዝም ብሎ የሆነ ስርዓቱን ስሙን እናያለን፣ ግርግሩን እናያለን። እውነተኛውን ክርስትና በዛ ስላታለሉን ማለት ነው። ይሄ በጣም ቁልፍ ነገር ነው። ጌታ የተመሰገነ ይሁን። በጣም ቁልፍ ነገር ነው። የተሰዋ ማንነት፣ የተሰዋ ማንነት፣ ጠጉሯ ከገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ሆኖ የቀረበ ማንነት፣ የቀረበ ማንነት ስለነበራት አይ ንጉሱ በቃ አደነቃት፣ አደነቃት። ስለዚህ ይሄንን በሰፊው ተመልከቱት please፣ በሰፊው ተመልከቱት እና በሰፊው ስትመለከቱት ብዙ ነገሮች ታገኙበታላችሁ።